ሰላም ጤና ይስጥልን ውድ የቀራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን የሀገር ውስጥና የውጭ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በደሴ ከተማ ተፈናቃዮች የተጠለሉባቸው ትምህርት ቤቶች ለማደስ ከ21 ሚሊዮን ብር በላይ ያስፈልጋል ተባለ። ከ300 ሺህ በላይ ተፈናቃዮች በሚገኙባት ደሴ ከተማ 22 ትምህርት ቤቶች የተፈናቃዮች መጠለያ በመሆናቸው በወቅቱ ትምህርት ማስጀመር አለመቻሉን የከተማው ትምህርት መምሪያ ለቢቢሲ ገለጸ። የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ እያሱ ዘውዱ ተፈናቃዮች የተጠለሉባቸው አብዛኞቹ ትምህርት ቤቶች መሰረተ ልማታቸው በመውደሙ ትምህርት ቤቶቹን ለመማር ማስተማር ስራ ለማዘጋጀት ከፍተኛ ስራ እንደሚጠይቅ ተናግረዋል። ኃላፊው በትምህርት ቤቶቹ የውሃና የመብራት ዝርጋታዎች ወድመዋል፣ ወንበሮች፣ መስኮቶች፣ በሮች ተሰባብረዋል፣ መጸዳጃ ቤቶች ተደርምሰዋል፣ ክፍሎቹ ምግብ ማብሰያ በመሆናቸው ቀለማቸው ተለውጧል፣ አጥራቸውም ቢሆን ተሰባብሯል ብለዋል። በዚህ ላይ በተካሄደው ጥናትም ትምህርት ቤቶቹን ወደ ቀደመው ሁኔታቸው ለመመለስ ከ21 ሚሊዮን ብር በላይ እንደሚያስፈልግ አቶ እያሱ ገልጸዋል። ባለፈው ሳምንት ዓለም አቀፉ የስደተኞች ድርጅት አይኦኤም ኢትዮጵያ ውስጥ ከቤት ንብረታቸው ለተፈናቀሉ 1.8 ሚሊዮን ሰዎች መጠለያ ለማቅረብ 21.1 ሚሊዮን ዶላር እንደሚያስፈልገው መግለጹ ይታወሳል። የደሴ ከተማን ሳይጨምር በዚህ ዓመት በደቡብ ወሎ ዞን 538 ሺህ የአንደኛ ደረጃ ትምህርት ቤት ተማሪዎችን ለማስተማር ቢታቀድም ትምህርት የጀመሩት ግን ቁጥሩ በግማሽ አንሶ 238,310 የሚሆኑት ብቻ መሆናቸውን የዞኑ የትምህርት ባለስልጣን አቶ ደረጀ አማረ ለቢቢሲ ገልጸዋል። በተጨማሪም በሁለተኛ ደረጃ ትምህርት ቤትም በዞኑ 148,745 ተማሪዎችን ለማስተማር እቅድ ተይዞ የነበረ ቢሆንም ትምህርት የጀመሩት ሲሶ ያህሉ 50,065 ተማሪዎች መሆናቸውን ባለስልጣኑ ተናግረዋል። ከወራት በፊት መንግስት የተናጠል የተኩስ አቁም አውጆ ሰራዊቱን ከትግራይ ማስወጣቱን ተከትሎ የህወሓት አማጽያን ወደ አፋርና አማራ ክልል በመግባት ጦርነት ከፍተዋል። አሁንም ሰሜን ወሎ ዞን ዋግኽምራ ብሔረሰብ አስተዳደርና አንዳንድ የደቡብ ወሎ ዞን አካባቢዎች ከአማጽያኑ ቁጥጥር አልወጡም። ባለፈው ዓመት የህወሓት አማጽያን በትግራይ በነበረው የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ለ10 ሺዎች ሞትና ለሚሊዮኖች መፈናቀል ምክንያት ሆኗል። ትምህርት ቤቶች መጠለያ በሆኑባቸው ከተሞች ትምህርት መቼ ይጀምራል? በያዝነው ሳምንት መጀመሪያ በአብዛኛው የአገሪቱ ክፍል የ2014 ዓ.ም የትምህርት ዘመን ተጀምሯል። ይሁን እንጂ የጸጥታ ችግር ባለባቸውና በርካታ ተፈናቃዮችን እያስተናገዱ ባሉ አካባቢዎች ትምህርት ቤቶች ጊዜያዊ መጠለያ በመሆናቸው ትምህርት አልተጀመረም። ከእነዚህ መካከል አንዷ የደሴ ከተማ ናት። የከተማ አስተዳደሩ ትምህርት ቢሮ ኃላፊ አቶ እያሱ በከተማዋ ትምህርት ለማስጀመር በሌላ አካል የተያዙ በሚሊሻና መከላከያ ማረፊያነት 10 ሁለተኛ ደረጃ ትምህርት ቤቶች ተለቀው በአምስቱ ጥቅምት 1 2014 ዓ.ም ለ2013 ዓ.ም 12ኛ ክፍል ተፈታኞች የክለሳ ትምህርት ተጀምሯል ብለዋል። የ2014 ዓ.ም የ12ኛ ክፍል ተፈታኞችን ትምህርትም ጥቅምት 8 2014 ዓ.ም ለመጀመር ክፍሎችን የማጽዳትና ወንበሮችን የማደስ ስራ መጀመሩን ኃላፊው ገልጸዋል። በከተማዋ 12 ሁለተኛ ደረጃ ትምህርት ቤት መኖሩን የገለጹት ኃላፊው ከተለቀቁት ውጭ ባሉት ሁለተኛና አንደኛ ደረጃ ትምህርት ቤቶች ትምህርት ለማስጀመር ለተፈናቃዮች ጊዜያዊ መጠለያ ለማዘጋጀት እየተሰራ መሆኑን ተናግረዋል። ገራዶ ላይ 25 ድንኳን ተተክሏል። የግልና የአነስተኛና ጥቃቅን ሼድ 8 የግል ሼዶችን ለጊዜያዊ መጠለያነት ለመጠቀም ኮሚቴ ተዋቅሮ እየሰራ ነው ብለዋል። አቶ እያሱ አክለውም አነስተኛና ጥቃቅን የማይሰሩባቸውንና በዓለም ባንክ የተሰሩትን ሼዶች ቁልፍ መረከባቸውን ተናግረው መጠለያው ለተፈናቃዮች ከተዘጋጀ በኋላ ጥቅምት 15 2014 ዓ.ም ትምህርት ለማስጀመር ማቀዳቸውን ገልጸዋል። ይህ የሚሆነው ግን የጊዜያዊ የመጠለያ ግንባታው ሲሳካ ነው ሲሉ ኃላፊው አጽንኦት ሰጥተው ተናግረዋል። በትምህርት ቤቶቹ ከ20 ሺህ በላይ ተፈናቃዮች መኖራቸውን የገለጹት የከተማ አስተዳደሩ ትምህርት ቢሮ ኃላፊ ርብርብ ካልተደረገ በስተቀር እየተዘጋጀ ያለው መጠለያም በቂ አለመሆኑን አመልክተዋል። እንደ አቶ እያሱ ከሆነ በደሴ ከተማ በዚህ ዓመት 57,500 የሚሆኑ ተማሪዎችን ለማስተማር የታቀደ ሲሆን ተፈናቃይ የሆኑ 800 ተማሪዎችም ለመማር ተመዝግበዋል። ትምህርት ቤት ሲከፈትም ከታቀደው በላይ በርካታ ተማሪዎች ይመጣሉ ተብሎ እንደሚጠበቅና ሊገጥም የሚችለውን ተግዳሮት ለመፍታት እያሰቡ መሆናቸውን አስረድተዋል። በደቡብ ወሎ ዞን በምትገኘው ኮምቦልቻ ከተማም ከ5000 በላይ ተፈናቃዮች በ12 የመንግስት ትምህርት ቤቶች ተጠልለው እንደሚገኙ የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ደረጀ አማራ አስታውቀዋል። አቶ ደረጀ እንዳሉት በእነዚህ ትምህርት ቤቶችም ሆነ በከተማዋ ባሉ የግል ትምህርት ቤቶች ትምህርት አልተጀመረም። ከዚህ ባሻገር በጦርነቱ ትምህርት ቤቶች ከወደሙባቸው ወረባቦ ሁለት ትምህርት ቤቶች እና ተሁለደሬ አንድ ትምህርት ቤት እንዲሁም የጸጥታ ችግር ካለባቸው ደላንታና የተወሰኑ አምባሰል ወረዳ አካባቢዎች በስተቀር በሌሎቹ የዞኑ ወረዳዎች ለትምህርት እንቅፋት የሆነ ችግር አለማጋጠሙን አቶ ደረጀ ተናግረዋል። በመሆኑም በጦርነቱ የወደሙትን ለመጠገንና በኮምቦልቻ ከተማ በተፈናቃዮች የተያዙ ትምህርት ቤቶችን አገልግሎት እንዲሰጡ ለማድረግ ጊዜያዊ መጠለያ ጣቢያ ለማቋቋም እየተሰራ መሆኑን ምክትል ኃላፊው አክለዋል። መረጃውን ያገኘነው ከቢቢሲ አማርኛ ነው።
ወደ ቀጣዩ ዜና ስንሸጋገር፣ አልጄሪያ የአረብ ሊግ በህዳሴ ግድብ ዙሪያ የያዘውን አቋም ለማስተካከል እንደምትሰራ አስታወቀች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአልጄሪያው የውጭ ጉዳይ ሚኒስትር ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተለያዩ ሀገራት የውጭ ጉዳይ ሚኒስትሮች ጋር ተወያይተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ውይይቱን አስመልክተው በሰጡት መግለጫ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአምስት የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ጋር መወያየታቸውን አስታውቀዋል። በዚህም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአልጄሪያ፣ ቡሩንዲ፣ ቤኒን፣ ኡጋንዳ የውጭ ጉዳይ ሚኒስትሮች ጋር መምከራቸውን ጠቅሰዋል። እንደ ቃል አቀባዩ ገለጻ አቶ ደመቀ ከአልጄሪያ የውጭ ጉዳይ ሚኒስትር ራምታን ላማምራ ጋር ባደረጉት ውይይት አረብ ሊግ የያዘውን የተሳሳተ አቋም እንዲያስተካከል አልጄሪያ እንደምታግዝ ጠይቀዋል። አልጄሪያ ቀጣይ የአረብ ሊግ ሊቀመንበር ነች። ይህን ተከትሎ አልጄሪያ ሊጉ ከታላቁ የህዳሴ ግድብ ጋር በተያያዘ የያዘውን የተሳሳተ አቋም ለማስተካከል እንደምትሰራ የውጭ ጉዳይ ሚኒስትሯ ራምታን አስታውቀዋል። የህዳሴ ግድብ ጉዳይ በአፍሪካ ህብረት ጥላ ስር በውይይት እንዲፈታ አልጄሪያ እንደምትደግፍም ላማምራ አስታውቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከቡሩንዲ የውጭ ጉዳይ ሚኒስትር አምባሳደር አልበርት ጋርም ተወያይተዋል። አምባሳደር አልበርት በውይይቱ ሀገራቸው የታላቁ የህዳሴ ግድብ በአፍሪካውያን መፍትሄ እንዲያገኝ መሰራቱን እንደምትደግፍ ገልጸዋል። እንደ አምባሳደር ዲና ሙፍቲ ገለጻ፣ ግብጽ ቱርክ ለኢትዮጵያ የመሳሪያ ሽያጭ እንዳታከናውን ስለመጠየቋ ጥያቄ የቀረበላቸው አምባሳደር ዲና ሙፍቲ መሳሪያ ገዛን አልገዛንም መብታችን ነው። ይህንን ያለው ሀገር መሳሪያ የሚገዛው እኛን አስፈቅዶ አይደለም የሚል ምላሽ ሰጥተዋል። በሌላ ዜናም ኤርትራ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባል ሆና በድጋሚ ተመረጠች። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ኤርትራን ጨምሮ 18 ሀገራትን አባል አድርጎ መምረጡን አስታውቋል። ኤርትራ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባል በመሆን ከፈረንጆቹ 2022 እስከ 2024 ለማገልገል በድጋሚ በመመረጧ የኤርትራ መንግስት ከፍተኛ ክብርና ደስታ እንደተሰማው ባወጣው መግለጫ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የተባበሩት መንግስታት ድርጅት አንድ አካል ሆኖ የተቋቋመ ሲሆን በልማትና በዓለም አቀፍ ህጎችና መርሆች እንዲከበሩ ይሰራል። የኤርትራን የምክር ቤቱ አባል ሆና እንድትመረጥ የአፍሪካ ህብረት መደገፉን የገለጸው መግለጫው፣ በአዲሱ ምርጫ መሰረት ኤርትራ በጄኔቫ መቀመጫውን ባደረገው ምክር ቤት ለ3 ዓመታት ያህል ታገለግላለች ብሏል። ኤርትራ ከረጅምና አድካሚ ትግል በኋላ ነፃ መውጣቷን ለነፃነት፣ ለፍትህና ለእኩልነት ትልቅ ቦታ የሚሰጥ ማህበረሰብ አላትም ብሏል መግለጫው። እንደ ማንኛውም የተባበሩት መንግስታት ድርጅት አባል ሀገር ኤርትራ በሰብአዊ መብቶች ጥበቃ ዙሪያ ችግሮች እንዳሉባት የገለጸው የኤርትራ መንግስት ለዜጎቹ የሰብአዊ መብቶች አያያዝን ለማሻሻል መስራት እንዳለበት ገልጿል። የኤርትራ መንግስት የሰብአዊ መብቶችን ለመጠበቅ ዓለም አቀፍ የሰብአዊ መብቶች ስምምነቶችን ፈርማለች። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በትናንትናው ዕለት አሜሪካን፣ አርጀንቲናን፣ ቤኒንን፣ ካሜሩንን፣ ዩናይትድ አረብ ኤሚሬትስን፣ ጋምቢያንና ህንድን ጨምሮ 18 ሀገራትን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባል አድርጎ መርጧል። ከውጭ ወዳገኘነው መረጃ ስንሸጋገር፣ የዩናይትድ ኪንግደም ምክር ቤት አባል በስለት ተወግተው ተገደሉ። ወግ አጥባቂው የዩናይትድ ኪንግደም የፓርላማ አባል ሰር ዴቪድ አሜስ አርብ ዕለት በስለት ተወግተው ተገደሉ። የምክር ቤት አባሉ ለንደን በሚገኘው ኤሴክስ የምርጫ ክልላቸው ውስጥ ነው ሕይወታቸው ያለፈው። ሊዮንሲ በሚገኝ ቤተ ክርስቲያን ውስጥ ከመራጮች ጋር በነበሩበት ወቅት በስለት ወግቷቸዋል በሚልም ፖሊስ አንድ የ25 ዓመት ወጣት ተጠርጣሪ በቁጥጥር ስር አውሏል። የወጋበትን ስለት እንዳገኙና ከምክር ቤቱ አባል ግድያ ጋር በተያያዘ ሌላ ተጠርጣሪ እንደማይፈልጉ ፖሊሶች አስታውቀዋል። 69 ዓመቱ ሰር ዴቪድ ከአውሮፓውያኑ 1983 ጀምሮ በምክር ቤት አባልነት ያገለገሉ ባለትዳርና የአምስት ልጆች አባት ነበሩ። ታላቅ ሰው፣ ታላቅ ጓደኛና ታላቅ የፓርላማ አባል ዴሞክራሲያዊ ሚናውን ሲወጣ ተገሏል በማለት የጤና ሚኒስትሩ ሳጂድ ጃቪድ ሐዘናቸውን ገልጸዋል። ከሁሉ የከፋው የአመፅ ገጽታ ኢሰብአዊነት ነው። ከዓለም ደስታን ይሰርቃል፣ እናም እኛ በጣም የምንወደውንም ሰው ከእኛ ወስዷል በማለት ቻንስለር ሪሺ ሱናክ ተናግረዋል። የሳውዝ ኢንድ ዌስት ተወካይ የሆኑት ሰር ዴቪድ ጥቃቱ የተፈጸመባቸው በምርጫ ወረዳቸው የመረጧቸው አባላቶቻቸው አሳሳቢ የሚሏቸውን ጉዳዮች እንዲሁም ቃል የገቡትን ሁኔታ የሚያነሱበት ውይይት እያካሄዱ ነበር። ውይይቱም እየተካሄደ የነበረው በሜቶዲስት ቤተ ክርስቲያን ነበር። የኤሲክስ ፖሊስ እንደገለጸው አንድ ሰው በስለት ተወግቶ መጎዳቱ ሪፖርት የደረሰው በአገሬው ሰዓት አቆጣጠር አርብ 6 ሰዓት ከ5 ነበር። በስፍራው በአስቸኳይ የአደጋ ጊዜ ሕክምና ቢደረግላቸውም ሕይወታቸው ያለፈው ወዲያው ነው። ሰር ዴቪድ በአውሮፓውያኑ 2016 የፓርላማ አባል ጆ ኮክስን ግድያ ተከትሎ ባለፉት 5 ዓመታት ውስጥ የተገደሉ ሁለተኛው የምክር ቤት አባል ናቸው። ጆ ኮክስን የምርጫ ውይይት ለማድረግ በምዕራብ ዮርክሻየር ባቀኑበት ወቅት ነበር ከቤተ መጻሕፍት ውጭ የተገደሉት። ዜናው የቢቢሲ አማርኛ ነበር።
ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች እንዳዳመጣችኋቸው ነበሩ። በሌላ የዜና ስብስብ እስከምንገናኝ መልካም ቆይታ።